እኔ የተሰረቅኩትን ብር ሳስታውስ እምባ የሚመጣው ማለት ነው የብሩ መጠንና የብሩ ሁኔታ አይደለም። በቃ ልፋቱን ነው የማስታውሰው። ያኔ የሴትዮዋ ብትር ትዝ ሲለኝ ብሩ የሴትዮዋ ብትር ነው ጭንቅላቴ ላይ ያለው፣ ወረበልን ነው የምላችሁ። እና አንዳንድ ሰዎች ብር ተዘረፍን ብለው እንባቸው ሲቀድማቸው ማለት ነው ብዙዎቹ ያው ያላየው ሰው የብሩ መጠንን አይቶ ነው የሚያዝነው አይደለም። ድካሙ ነው በጣም የሚያመው፣ ብሩ አይደለም። በቃ ያለፍንበት ስቃይ ነው የሚያመው ማለት ነው። እና እኔ አሁን ይችን 5000 ሳስታውስ የሴትዮዋ ጥፊ ሽንት ቤቱ ያጋጨች ሁሉ ነው ጭንቅላቴ ላይ የሚቀረጸው። ወረቢ ነው።
ደጋግሜ ጠይቄዋለሁ። የዚች ልጅ ጉዳይ ግባ ድረስ ታሜ፣ የዚች ልጅ ጉዳይ ግባ ድረስ ብዬ ጠይቄ መጨረሻ ላይ ያንን 4000 ብር የተባለውን መለሰላት። ከዛ በኋላ ምን አደረገች ማርቲ? በቃ እንደውም ሳራን ሁሉ ኳታር እንድትሄድ ጠይቄላታለሁ። በኋላ በቃ እንዳልካት ታመመች፣ በቃ ቀረ። ከዚህ በላይ እኔ ምን ልሆንላቸው ነው የሚፈልጉት? ምንድን ነው የሚፈልጉት?
አሁን ምን አለ መሰለሽ፣ ተረጋጊ። አንቺ ሁሉንም ነገር ሰው እኮ በምድር ላይ ብዙ ነገር እኮ ይባላል እኮ፣ ምንም ማለት እኮ አይደለም። Easy እኮ ነው።
አብርሽ አሰደበሽ እናት ስላሰደብሽ ነው። እኔ እናት አሰድቤያለሁ? ቁጭ ብዬ እናቴ አሰድቤያለሁ? ንገረኝ እስኪ። ነበራችሁ አይደል?
እኛም እኮ መጀመሪያ live ላይ ሲሳደብ እኛም እኮ መመለስ እኮ አያቅተም ነበር፣ ግን በአካል ስለምንፈልገው ነው አይደል? የዛኔ አወረድሽን ሄድን። ከዛ በኋላ አውርተን ፈታን እኮ አይደል ነገሩ። ከዛ በኋላ አውርተን ፈታንና ሄደን ተገናኘን አይደለ? ስለዚህ አሁን እኮ ቅድም ይቅርታ በል ያልነው እኮ ስህተት ስለሆነ እኮ ነው። ስህተት ስለሆነ ነው አይደል? ይቅርታ በል ያልነው።
ምክንያቱም ያንን ነገር አላደረግኩም። ምክንያቱም ለምንድን ነው ታውቃለህ? ሁላችሁንም ዘርግፌ
ተረጋጊ። ለማንኛውም ምንም እንትን የሚል ነገር የለም። ብዙ ጊዜ ጥሩ እሰራለሁ ብለሽ የምትወቀሽበት አጋጣሚ ይፈጠራል። አሁንም ቅድም ሀዊ የሆነ ነገር
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? ያኔ አልሐምዱሊላህ። እንግዲህ ሳሪ እንደምታዩት እያለቀሰች ነው ማለት ነው። ግን ጥፋቱ እሷ ላይ ሳይሆን ማላከክ ያለብን እኛንን ያኔ ጠንቃቃ ብልጦች መሆን ያለብን ማለት ነው። ብራችንን ዝም ብለን እንዲያገኝልን ለፈለግነው ሰው የምንሰጥ ከሆነ ነገ ጧት ላይ የሆነ ቦታ እንወርቃለን ማለት ነው። ከዛ እሷ እንዲህ አላረገችልኝም፣ ሳራ እኮ እንደዚህ አላረገችልኝም፣ እንዲህ አላረገችልኝም እያሉ ሰው መውቀሱ ምንም ጥቅም የለውም። አሁን ምንድን ነው መሰላችሁ እኛን እያሳሳተን ያለ ነው። በሃይማኖት አሳበው ወይ ደግሞ በሆነ ነገር አሳበው social media ያለን አለን የሚሉ ሰዎች አሉ። እና የኛ ደግሞ የኛ የመዳም ቅመሞች ደግሞ እናምናቸዋለን ማለት ነው። እና ማመን ካመን ያው ገደል ነው የምንገባው ማለት ነው። እነዚህ ሃይማኖት ሃይማኖት የሚያጫውታቸው የሚመክሩት በቃ ለእኛ ተቆርቋሪ የመሰሉት ሁሉ እውነተኛ እንዳይመስሏችሁ። ስለዚህ ጥንቃቄ ማድረግ ዛሬ እንኳን አይደለም በ social media የታወቅነው ሰው አይደለም የራስ ዘመድ ቢሆን በገንዘብ ጉዳይ ሊክድን ይችላል ማለት ነው። እና ጥንቃቄ ማድረግ አለብን ማለቴ በቃ ለምንድን ነው እንደዚህ እንዲያገኘ ነው ስንት የለፋንበትን ብር የምንሰጠው? ሐዋላ እንኳ ስታውሉ ያው እንግዲህ በየሀገሩ ሊለያይ ይችላል። አስቀድሞ ከላከላችሁ በኋላ ነው ብራችሁን መስጠት ማለት ነው እንጂ ዛሬ በምን ይያዛል? እዛው የሀገር ልጅ እንኳ ዘመድ እንኳ ይክዳል እኮ ይክዳሉ አይደለ? እንኳን እንደዚህ በ social media የማይታወቁ ሰዎች ምናምን 12,000፣ 20,000 ድርሃም፣ 12,000 ድርሃም ምናምን የምትሰጡት እናንተ መጀመሪያ ገና ስትሰጡት እኔ እንጃ እንዴት እንዳልጠረጠራችሁ ማለት ነው። እና ብልጥ መሆን ያስፈልጋል። አሁን እንትን ካሉ በኋላ ከተወሰደ ብሩ ከተወሰደ በኋላ ሳሪ እንዳላረገችም እንዳላረገችም እያላችሁ ሰው ከመውቀስ መጀመሪያ ራስን እንትን ማለት ነው የሚሻለው ማለት ነው። አሁን የአሁኑ ነገር ሆኗል። ግን አሁን በዚህ በልጅ ሰው ብዙ ብዙ ነገር መማር ይችላል ማለት ነው። የአስር ሰው ታዋቂ ቢሆን አሁን አውቀው የመዳም ቅመሞች እንደዚህ ናቸው እኮ ለእነሱ የለፉ እንትን እያሉ አንዳንድ ጊዜ ደግሞ ሃይማኖት እንትን እያሉ ክርስቲያኖቹም ሆኑ ሙስሊሞቹ ሃይማኖት አለ አይደለ በቃ ልክ ሃይማኖተኛ ሆነው ብቅ ይላሉ። እና የኛ ሰው ደግሞ ያምናቸዋል፣ ብሩን ይሰጣል ማለት ነው። ወይ ያዙልኝ ብሎ ይሰጣሉ። እንደገና ደግሞ በአንድ እግር በቃ ዱርዬዎቹ ይሻላሉ ማለት ይቻላል። ለምን እነሱ እኮ እንደዚህ ናቸው ብለን ፈርተን ብራችንን ጠንቅቀን እንድንይዝ ያደርጋሉ። አንዳንዶቹ ግን ያኔ በቃ አስመሳይ ሆነው ቀርበው በኋላ ሰው ይጎዳሉ ማለት ነው። እና ጥንቃቄ ያስፈልጋል። ከሆነ በኋላ እንዲህ አላደረገችም እንዲህ አላደረገችም እያላችሁ ሰውንም አታስለቅሱ ማለት ነው። ዛሬ ምን ታርጋችሁ?